More violent arrests as police crack down on pro-Palestinian demonstrations, now more than a week old.
በጋዛ እስራኤል የምታደርሰውን መጠነ ሰፊ ጥቃት በመቃወምና ከፍልስጤም ሕዝብ ጎን ለመቆም ያለመ ከፍተኛ ትምህርት ተቋማት ተማሪዎች በአሜሪካ የጀመሩት እንቅስቃሴ ወደ አውሮፓ ምድር መንሰራፋቱ ተዘገበ። በመቶዎች የሚቆጠሩ የሳይንስ ፖ ዩኒቨርሲቲ ተማሪዎች በፓሪስ ፈረንሳይ የእስራኤል መንግስት በጋዛ ባደረሰው ጥቃት ላይ የፈረንሳይ መንግስት ፖሊሲን በመቃወም መንግስታቸው ተባባሪ እንዳይሆን ድምፅ ለማሰማት ተሰባስበዋል። የጋዛውን ጥቃት አስከፊ መሆኑን እየገለጹ ያሉ ተቃውሞዎች ከአሜሪካ እስከ እንግሊዝና ፈረንሳይ ባሉ ካምፓሶች ተሰራጭተዋል። ለፍልስጤማውያን አጋርነታቸውን በማሳየትና እስራኤል በጋዛ ላይ ባደረሰችው የቦምብ ጥቃት እንድታቆምና አልፎም እስራኤል ላይ እርምጃ እንዲወሰድ ጠይቀዋል። በደርዘን የሚቆጠሩ ተማሪዎች አርብ ዕለት በዩኒቨርሲቲ ኮሌጅ ኦፍ ለንደን ሰልፍ መውጣታቸውም ይታወሳል። ከእንግዲህ ለእስራኤል ወንጀሎች ድጋፍም ገንዘብም የለም፣ እንዲሁም የለንደን ተማሪዎች ጊዜው የኛ ነው፣ በፍልስጤም ላይ ይበቃል እያሉ መፈክሮችን ያሰሙ እንደነበርም ተዘግቧል። ተማሪዎቹ በጋዛውያን እንደ ትግል አርማ የሚታየውን ጥምጣምና የፍልስጤምን ባንዲራ በመያዝ ነበር ተቃውሞዎቹን ሲያሰሙ የዋሉት። በአሜሪካ አንዳንድ ኮሌጆች ውስጥ አለመረጋጋቶች በመፈጠራቸው አንዳንድ ካምፓሶች ተማሪዎችን የማስመረቂያ ቀኖቻቸውን እስከ ማስተላለፍ ተገደዋል። አሁን እየወጡ ያሉ መረጃዎች ደግሞ ተመሳሳይ የሚመስሉ እንቅስቃሴዎች ወደ ፈረንሳይ መዛመታቸውንና እንቅስቃሴውም እየተጠናከረ መምጣቱ ተዘግቧል። ገና ብዙ የታቀዱ የድጋፍ ሰልፎች አሉ። ስለዚህ እንቅስቃሴው እንዴት እያደገ እንደመጣ ለማየት ጓጉተናል ሲል ስሙን ለመናገር ፈቃደኛ ያልሆነው የ19 ዓመቱ የዩኒቨርሲቲ ኮሌጅ ኦፍ ሎንደን ተማሪ ለዜና ሰዎች ተናግሯል።
In Columbia University and all around the US and now in Australia also motivated us to continue the fight that we've been doing since October.
እንዲሁም አርብ ዕለት በፓሪስ ታዋቂ የሆነው የሳይንስ ፖ ዩኒቨርሲቲ ፊት ለፊት በጋዛ ግጭት የተነሳ ከፍተኛ ውጥረት እንደተቀሰቀሰ ተነግሯል። ምክንያቱ ደግሞ የእስራኤል ደጋፊ የሆኑ ተማሪዎች ሕንፃውን የያዙትን የፍልስጤም ደጋፊ ተማሪዎች ለመቃወም በመምጣታቸው ነው። ሁለቱም ቡድኖች መስመር እንዳያልፉ ፖሊስ የተቻለውን በማድረጉ ነገሮች መብረድ ችለዋል። ለፍልስጤማውያን ድጋፋቸውን በማሰማት አንዳንድ ተማሪዎች ከምሽቱ ጀምሮ የሳይንስ ፖ ሕንፃን በመያዝ የፍልስጤም ባንዲራዎች በመስኮትና በመግቢያ በር ላይ በማሳየት ላይ ነበሩ። በርካቶች ከጋዛ ጋር የአብሮነት አርማ የሆነውን ጥቁርና ነጭ ያለበትን ጥምጣም ወይም የራስ መሀረብ ለብሰዋል። መንግስታቸው የእስራኤልን ድርጊት እንዲያወግዝ ጠይቀዋል። በተመሳሳይ ሰዓትም በዩናይትድ ስቴትስ ካምፓሶች ተመሳሳይ ሰልፎች ይስተጋቡ እንደነበር ተገልጿል። የ22 ዓመቱ ሂቻም በዩናይትድ ስቴትስና አሁን በአውስትራሊያ ውስጥ እየተደረጉ የተቃውሞ እንቅስቃሴዎች ስንመለከት እዚህ ፈረንሳይ ውስጥ የበለጠ ተስፋፍቶ እንደሚቀጥል በእውነት ተስፋ እናደርጋለን። የአካዳሚክ ዓለም የራሱ ሚና መጫወት አለበት ሲል ለሮይተርስ ተናግሯል። ዞኤ የተባለች ሌላ ተማሪ ለሮይተርስ እንደተናገረችው ይህ በሁሉም ዩኒቨርሲቲዎችና ከዚያም በላይ እንደሚስፋፋ ተስፋ እናደርጋለን። በጋዛ ያለው የዘር ማጥፋት እስካልቆመ ድረስ እጅ አንሰጥም ብላለች። በዩናይትድ ስቴትስ ባለፈው ሳምንት በኮሎምቢያ ዩኒቨርሲቲ ግቢ ውስጥ ከ100 በላይ ሰዎች በተፈጸመው የጅምላ እስራት የተቀሰቀሰው ድጋፍና ተቃውሞ በመላ ሀገሪቱ የኮሌጅ ካምፓሶች ተሰራጭቷል። ቅዳሜ ዕለትም የፍልስጤም ደጋፊ የሆኑ ሰልፈኞች በጥቂት የአሜሪካ ዩኒቨርሲቲ ግቢዎች ውስጥ ታስረዋል። በብሉሚንግተን የሚገኘው የኢንዲያና ዩኒቨርሲቲ ፖሊስ መምሪያ ለሚዲያ ሰዎች በኢሜይል በላከው መግለጫ 23 ተቃዋሚዎች እዛው መያዛቸው የገለጸ ሲሆን የዩኒቨርሲቲው ፖሊሲን ተከትሎ በግቢ ውስጥ የሚደረጉ ሰላማዊ ሰልፎች መደገፉን ግን ቀጥሏል ብሏል። ጋዛ ላይ የሚደረገው ጥቃት እንዲቆም ከመጠየቅም በተጨማሪ ተቃዋሚዎቹ ትምህርት ቤቶችን ለእስራኤል ጦር ጋር የተያያዙ ኩባንያዎች ራሳቸውን እንዲያገሉ እየጠየቁ ሲሆን የአሜሪካ ወታደራዊ ድጋፍ ለእስራኤል የሚሰጠውን እርዳታ እንዲያቆም በመወትወት ላይ ናቸው። በተጨማሪም ከዚህ ቀደም የነበሩ እንቅስቃሴዎች በተቃውሞ ሰልፋቸው ወቅት በነበራቸው ተሳትፎ ምክንያት በማድረግ በቅጣት ከስራና ከትምህርት የተባረሩ ተማሪዎችና መምህራን ምህረት እንዲደረግላቸው ይፈልጋሉ። በተለያዩ ዩኒቨርሲቲዎች የሚገኙ የትምህርት ቤት አመራሮች ባለፈው ሳምንት ፖሊስ ካምፖቻቸው እንዲያጸዳና ለመውጣት ፈቃደኛ ያልሆኑትን በቁጥጥር ስር እንዲያውል በመጠየቅ ላይ ይገኛሉ። በእንቅስቃሴ ወቅት የመናገር መብት እንደማይከለክሉ መሪዎቹ ቃል ሲገቡ ጥላቻ ንግግርን በማስፋፋት የካምፓስ ፖሊሲዎችን የሚጥሱ አክቲቪስቶችን እንደማይታገሱ፣ ነገር ግን ሰላማዊ ተቃዋሚዎች በዩኒቨርሲቲ ቅጥር ግቢ ውስጥ ሰፍረው እንደሚገኙም ተናግረዋል። በአሪዞና ስቴት ዩኒቨርሲቲ የካምፓስ ፖሊሶች ቅዳሜ ማለዳ ላይ 69 ተቃዋሚዎች ማሰራቸውን ትምህርት ቤቱ በመግለጫው ገልጿል። ዩኒቨርሲቲው አብዛኞቹ የአሪዞና ስቴት ዩኒቨርሲቲ ተማሪዎች ወይም መምህራን ወይም ሰራተኞች ያልሆኑ ሰዎች በቡድን በመደራጀት የተማሪዎችን የመሰለ ቡድን ፈጥረዋል። እናም ለመበተን ፈቃደኛ ባለመሆናቸው ተይዘው በወንጀል ክስ ቀርቦባቸዋል ብሏል።